አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነሽ? ደህና ነሽ? ዛሬ ሶፊ አጋጣሚ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደ ሶፊ ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ?
ሁለማን ነው።
በያላችሁበት ሰላም እንደምትሆኑ አሁንም ተስፋ እናደርጋለን። ሰላማችሁ በያላችሁበት ይብዛ።
ሰላምና ጤና ለታሰሩትም አላህ በሰላም ለሀገራቸው፣ ለታመሙት አፊያ፣ ለሞቱት ምሕረት ላለ ነው እድሜና ሰላሙን አብዛልን። እስኪ ለሀገራችንም ሰላም አብዛልን።
ዛሬ መርቅ መርቅ
እና ሶፊ እንዴት ነሽ?
እንግዲህ ያው ዛሬ ያሼን አግኝቼ በመከራ ይዤው ቀርብ ያለው ማለት ነው። እሱም ደግሞ የመጣሁበት ዋና ምክንያት እሱን ይዤ የመጣሁት ምክንያት ማለት ነው። ብዙዎች ብዙ አስተያየት አላቸው፣ ግን ቢሆንም
ቢጫ ወባ ቢጫ ወባ ሸተናላ።
እና እሱን ይዤ የመጣሁበት ምክንያት ማለት ነው አሼ የሚጨፍርላቸው ሴቶች በብዛት ያው ሰሞኑን ዩቱብ ወደ ዩቱብ በመቀላቀል ብዙ
እና አብዛኛው ቲክቶክ ላይ ባለትዳር ሆኖ ይህ ልጅ ለምንድን ነው የሚጨፍረው ምናምን ምናምን ብዙ ነገር ነበር በዛ ጉዳይ። እስኪ ሶፊ ምን እንደምትል ምን እንደሚሰማት እኔ የማውቀው ነገር የለም። ቅር ብሏትም ከሆነ አቅሯትም ከሆነ አብረን እናያለን። ምክንያቱም ይህ ባለትዳር አይደለም እና ወንድሟ ነው የሚልም አለ እና ስለማትወደው ነው ቦታ ያልሰጠችውም የሚል አለ።
አንድ ጥያቄ አለኝ። ቅር ብሏትም ከሆነ አቅሯትም ከሆነ እሱን ሳታውቅ ነው ዝም ብለህ የምትጨፍረው?
እኔ አላውቅም። ብቻ የሴት ልብ ማንም ሰው የልቧን ራሷ ነው የምታውቀው። የራሴን ራሴ ነው የማውቀው።
ይሄንንም ማወቅ ነበረብህ።
ኢንሻአላህ ወደፊት አይቀርም።
ይሄን በጥያቄ ያዙት።
አሁን ባጭሩ ያለው ነገር ታብራራለች፣ ምን እንደተሰማት እንዴት እንደነበረ፣ ይህ ልጅ ለምንድን ነው ከተለያዩ ሰው ቪዲዮ የሚጃጃለው የሚልም አለ እና አትወደውም ወይም አይወዳትም፣ ክብር የላቸውም ራስ በራሳቸው እና ቪዲዮ ነው የሚሰሩት እንጂ ባለትዳርም አይደለም የሚሉ ደግሞ እየመጡ ነው። አብዛኛው ቲክቶክ ላይ በዚህ ጊዜ አዳዲስ ሰዎች እያወቁ ነው። ግን ሚዲያ ከመጣን እኮ አሁን አንድ አመት እየሞላን ነው። ግን በዚህ ጊዜ ቲክቶክ ላይ ያሉ family ዎችም ማሻላ ናቸው፣ እየመጡ ነው። ዩቱባችንም እየመጣ ነው። እስኪ አሁን ዋናው ነገር ቲክቶክ ላይ ላለው ነገር ለተጠየቅሽው
ያው ዋናው ጥያቄ እኔ የመጣሁት ዋናው ጥያቄ ምንድነው? ያው ቲክቶክ ላይ ብዙም የለሁም፣ እዛ ላይ መመለስ ስለማልችል ወደ ዩቲዩብ የሚገቡ ልጆች በብዛት ሊያገኙት ይችላሉ ማለት ነው። ይሄንን መልሱን ዩቲዩብ ላይ ገብታችሁ ማየት ቢያንስ ትንሽ እንኳን ቲክቶክ ወስደህ ለቀ አይደል? እና ዋናው comment ላይ በብዛት ማለት ነው።
አታወርደኝ ፈጣሪ። ትክክለኛ የሚሰማሽ ነገር መልሱን በጉጉት ነው የሚጠብቁት።
እና ቲክቶክ ላይ
አትወጂኝም፣ አታከብሪኝም፣ በምን ምክንያት ነው ዝም ያልሽኝ? ምንድን ነው መፍትሄው? ዘርዝር። ካሁን በኋላ እኔ ማዳመጥ እንጂ የማውራት እድል የለኝም። ይህ ጥያቄ ሙሉ በሙሉ እሷን ነው የሚመለከተው።
ያው ያብራራሁለት ነገር በብዛት እንደሚኖር ነው እርግጠኛ ሙሉ በሙሉ እንደማያውቅ ሰው ሆኖ ነው አሁን እያወራ ያለው።
እንደምወድሽ ታውቂያለሽ። እንደምወድሽ ታውቂያለሽ።
እኔ ላውራበት እንጂ።
እሺ ቀጥይ በቃ።
እኔ እንደምወድሽ ታውቂያለሽ ወይ ብሎ መቼም ሀሳቤን ሊያስጠፋ የሚፈልገው ነው። ስለዚህ ዝም ቢል ነው የሚሻለው። ዋናው ነገር ምንድን ነው? እሱ ሚዲያ ላይ ወጣ ጨፈረ፣ ወይም ለሌላ ሴቶች ሌላ ሴቶች ጋር ይዞ መጥቶ ጨፈረ ማለት ከሌላ ሴቶች ጋር ሌላ ነገር አደረገ ወይም ሄደ ማለት አይደለም። በእርግጠኝነት አንዳንድ የሚጠሉ ነገሮች ያኔ ሚዲያ ከወጣችሁ አይቀር ግዴታ እንድታደርጉ የሚያደርጋችሁ ነገር አለ። በተረፈው ደግሞ ቢሆንም ግን ያለው ነገር እሱ እንዲጨፍር አልፈልግም። ከሌላ ሴቶች ጨፈረ ማለት በሴቶች የተነሳ ቅር ሊለኝ አይገባም። ምክንያት ዋናው ነገር መተማመን ነው። ግን ከሃይማኖት ጋር በተገናኘ ግን ያኔ ሀራም ሀላል በሚለው ደረጃ ከሆነ ዘፈንና ሴቶችን አቀናብሮ መጨፈሩ እኔም አልወደውም። ባልወደውም ግዴታ ሚዲያ ወጥቼ ደግሞ follow ወይም ደግሞ subscribe ምናምን አገኛለሁ እጠቀማለሁ ብሎ የወጣ ሰው ግዴታ የሆነ ነገር የሆነ አሁን እሱ በራሱ idea በሴቶች የሚጨፍርበት ነገር አለ። በእርግጠኝነት ሃይማኖት፣ እናት ወይም አባት ከመስደብ ሌላ ሰው ከመዝለፍ ይሄ የራሱ style ነው። Normally ይሄ ቀላል ነው። ያን ያክል ቅር የሚለኝ ነገር የለም። በእርግጠኝነት ግን ዘፈን መጨፈርን ወይም ሴቶችን አምጥቶ ቁጭ አድርጎ መጨፈሩን አልወደውም። ይሄንን ብቃወምም ወደፊት ይተዋል በደንብ ማለት ነው። ኢንሻአላህ ወደፊት ሰውን በቅርቡ ይተወዋል። ስለዚህ እኔ ብሆን ቤት ዘግቼ ነበር የማቃጥለው፣ እኔ ብሆን ፈታው ነበረ፣ ምን አይነት ነሽ ምናምን ብዙ comment ነው ያነበብኩት። ያ እኔ ጋ የለም። ምክንያቱም አንድ ሰው እናንተን የሚወዳችሁ ከሆነ የምትወዱት ከሆነ በልባችሁ ያኔ መተማመን ካለ ያንን ሰው ለመመለስ ነው እንጂ ያኔ የተሳስቶ የሄደበትን መንገድ እንኳን ተሳስቶ ሄደ ቢባል ተሳስቶ የሄደበት መንገድ ራሱ ያኔ በቂ ጥፋት ቢሆን ራሱ
ለእኔ ያለሽ ክብር ትክክለኛው እምባዬ መጣ።
መመለስ ነው እንጂ ያላግጣል ያያቸው ያንን ሰው ለመመለስ ነው እንጂ አባሮ ደግሞ ሌላ ጥፋት ውስጥ እንዲገባ መክተት እኔ አግባብ ነው ብዬ አላስበውም። ስለዚህ እኔ የምለው ነገር ቢሆን ተመለስ ነው። ካሁን በኋላ በሴቶች አትጨፍር፣ ሀራም የሆነ ነገሮች ላይ ያው ሚዲያ ሲጀምር ለኛ ለወንዶች ብቻ ሳይሆን እሱ በሴቶች ስለጨፈረ ወይም በዘፈን ስለጨፈረ ሳይሆን ሚዲያ ማንኛችንም ወጥተን ሀራም ነው ምናምን ብለን የምንሳደበው ወይም አስተያየት የምንሰጥ ሴቶችም ሆነ ወንዶች ሀላል ላይ ተቀምጠን አይደለም። ምክንያቱም በመጀመሪያ ደረጃ ማንም ሰው አስተያየት ሲሰጥ ራሱን ማየት አለበት። Comment ብዙ ጊዜ ሳነብ ያንን ሰው ቤት ገብቼ የማይበት አጋጣሚ አለ። ያም ሰው ይጨፍራል፣ ምን ይላል ምን ይላል፣ ግን ሌላ ሰው ቤት ሂዶ ደግሞ መሳደብ ነው ስራው። ስለዚህ ያ መጀመሪያ ራሳችንን እንገምግም፣ ከዛ በኋላ ግን ለሰው አስተያየት እንስጥ። አስተያየቴ ይሄ ነውና እና እኔ ጋር ምንም ችግር የለውም። ከጊዜና በሂደት የሚመለስ ሰው ነው እና አሁንም መተው ይችላል። ዝም ብሎ ልዝናናበት ብሎ ሚዲያ እስከወጣ ድረስ ነው እንጂ።
በቃ እንግዲህ በጣም ነው የማመሰግነው። ይኸው ያለችውን ነገር ሀሳቧን ሰምታችኋል። ለምሳሌ አንድ ሰው ወደ ሚዲያ ከሄደ አብዛኞቻችን እናውቃለን፣ ወለ ሶፊያ እንዳለችውን አብዛኞቻችን ቻናላችን የሚያድገው የአንድ ሰው መቀመጫና መቆሚያ አሳጥተን ነው። አንደኛ ነገር ሁለት መንገድ አለ። አንደኛ የሃይማኖት አስተማሪ ወይም ደግሞ የሆነ እስከ ጥግ እውቀት ያስፈልጋል። ወደ በእምነቱም በኩል ይሁን በሌላም ነገር ወይ እምነት ወይ ዘፋኝ ብቻ የሆነ የሰውን tension የሚስብ ነገር በቂ እውቀት ያስፈልጋል። ከዛ ውጪ ደግሞ የእኛ ሚዲያ አብዛኛው ደግሞ ዩቱብ ለመጠቀም ስንል አንድን ብሔር ማንቋሸሽ እና አንድን ሰው ደግሞ የሆነ ታዋቂ ቻናል ያለውን ሰው ያን ሰውዬ ሲነግስ ሲመሽ መጨቅጨቅ እና የእሱን ማጠላሻት ነው። በዛ ቻናል ሰው የሚያድገው ራስ በራስ መወቃቀስ ነው። የእኛ ሚዲያ ከ100 እስከ 100 ማለት እንችላለን የራሳቸው idea አይደለም ይዞ የሚመጡት። ያቺም ይሄን ፎቶ ይዘን የምትመጣው፣ ያቺም አገባች፣ ያቺም ፈተች፣ ያቺም ወደደች፣ ያቺም አፈቀረች፣ ቅርቃምቤ ቅርቃምቤ ነው እኛ ሚዲያ የሚሰራው።
የሃይማኖት ባልከው ቦታ ራሱ በጣም ብዙ ጊዜ ስለ ሃይማኖት የሚያስተምሩ ሰዎች እይታ የላቸውም፣ ወላሂ የላቸውም፣ በታምር የላቸውም፣ የላቸውም።
ቻናል ተከታይ የላቸውም፣ በጣም follow ም የላቸውም፣ subscribe ም የላቸውም።
የሚያያቸው ተመልካች ግን ዘረኛ ሃይማኖት የሚሳደብ ሰው ዘረኛ ወይም ደግሞ እናት የሚሳደብ ሰው ጋር ግን እሱ በሚሊዮን ቤት ነው ያን ህዝቡ የሚሰበሰበው እዛ ግራ በሚያጋባና እና በተቃራኒ ነው ሁሉም ያለው። ለምን እንደሆነ እንጃ።
ያ ስለሆነ አብዛኞቻችሁ ባጭሩ ስለ እምነት ምናምን ምናምን የምትሉ ሰዎች እምነት የሚያስተምር አለ። እኔ እምነት በዲን በኩል የማስተማር ችሎታውም የለኝም ሲጀመር። በተረፈው ደግሞ አሁን ማለት የፈለግነው ምንድነው፣ ሚዲያ ከወጣን አይቀር ደግሞ ወደ በጎ ወደ ቀጥታ መንገድ እኛ አላማችን ቻናሉን የያዝነው አላማችን ከተሳካልን ባላህ ፍቃድ አገር ገብተን ብዙ ነገር መስራት እንችላለን። የማንንም ብሔር ሳይነካ የማንንም እምነት ሳይነካ የሆነ አገር ኮንሽ ብዙ አይነት ቪዲዮ መስራት እድል አለ። እዚህ ግን አንድ ኩሽና ተቀምጠን ሻሬ እንኳን ሄደን ሱቅ ሄደን ኩብዝ መግዛት በማንችልበት ሀገር እና በአንድ ክፍል ብዙ የሚያስደስት ነገር የለም።
መቅረጽም
በፍቃደኝነት subscribe አደረጋችሁን እንደዚሁ ቤተሰብ ስለሆናችሁ እናመሰግናለን። ኢንሻአላህ ወደፊት ደግሞ በጣም በጎ ነገር እንሰራለን ብለን እናስባለን። ሶፊ እንዳለችም ከሴቶች ጋር ቪዲዮ ምናምን የሚሰራው ለመዝናናት ያክል ነው። አንድ ሰው famous ለመሆን ወይም ከችግር ለመውጣት ብዙዎቻችን እንደምናየው ሰው መውቀስ እና የተለያየ ነገር አለ፣ የተለያየ ነገር አለ። ከዛ አንፃር እኔ ከኔ በራስ መቀለዱ ይሻላል ብዬ ነው። ሶፊም ደም ያላችሁ ሰምታሉ። ዋናው ነገር መተማመን ነው። ከዛ ውጪ ደግሞ ሚዲያ ወጣን ሰው በፍቅር ቀስ በቀስ በሂደት መመለስ እንጂ ምንም ማድረግ አልችልም። ዋናው ዱዓ ነው። እዛ ጋር ያለው ሰው ደግሞ comment የሚጽፈው ተመሳሳይ ህይወት የሚኖር ሰው ነው እንጂ ጤነኛ ወይም እምነት ቦታ የሚያተኩር ሰው እዛ ጋር አይመጣም እያለች ነው።
የተሻለ ሰው ሆኖ አይደለም አስተያየት የሚሰጠው የእያንዳንዱ።
እና ባለ comment ኦች ታገሱንና ወደፊት ኢንሻአላህ ይህን ቪዲዮ ወይም ደግሞ የቻናል አጋጣሚ ለምታገኙት በቅንነት subscribe ቤተሰብ ሆኖ ኢንሻአላህ ወደፊት ብዙ ነገር እንሰራለን ብለን እናስባለን።
ከቲክቶክም ወደ ዩቱብ ለምትመጡ thank you።
ከልብ እናመሰግናለን። ሰላም ሁኑ በያላችሁበት። ምን ትያለሽ?
በያላችሁበት ሰላሙን ወላሂ ይጠብቃችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጨርሰናል። ሶፊ እናመሰግናለን፣ እናመሰግናለን። ያው እኔ ብዙ ነገር ታውላለች ካወራሽ ብዬ ፈርቼ ነበር፣ ግን ሚዲያ ወጣ ሰው ምንም ማድረግ አይችልም።
ምናልባት ሌላ ጊዜ ሌላ ነገር ሲኖር ላጋራችሁ እችላለሁ።
ሰላም ሁኑልን።